በዓል ምክንያት በማድረግ እንደደረሰቻችሁ ወረቀት የፋሲካን በዓል እንዴት እናክብር፣ ትንሣኤን እንዴት እናክብር ሳይሆን የትንሣኤን ሕይወት እንዴት እንኖር፣ የትንሣኤ ሕይወት ነው ኢየሱስ ጌታ ነው የሚል ነገር እናያለን።
አሜን።
በእርግጠኝነት የመጣችሁ ሰዎች ትጠቀማላችሁ።
አሜን።
ብዙ ሰዎች ብዙ ነገር busy አድርጓቸው ሊሆን ይችላል። እኛ ግን እነዚህን 4 ቀኖች በእርግጠኝነት ነው የምነግራችሁ። ኢየሱስ ጌታ ነው።
አሜን።
የምትካፈሉ እናንተ መልካም ይሆንላችኋል።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
አንድ ጊዜ ኢየሱስ እነ ማርታና እነ ማርያም ቤት መጥቶ ኢየሱስ ጌታ ነው።
አሜን።
እነ ማርታና እነ ማርያም ቤት መጥቶ፣ ክብር ለጌታ ይሁን።
አሜን።
ደህና ናችሁ አይደል? ማርታ ኢየሱስን ለማስተናገድ በጣም busy ሆና ነበርና ማርያም ደግሞ ኢየሱስ እግር ስር ቁጭ ብላ ትሰማ ነበር ኢየሱስ የሚያስተምረው። እና ያ ወቅት ማለት እነ ኢየሱስ መጡ መጡ ቢታንያ ደረሱ ተብሎ እነ ኢየሱስ የሚበሉትን፣ የሚጠጡትን፣ የሚተኙበትን፣ የሚያስፈልጋቸውን ነገር ለማዘጋጀት እነ ማርታ ጉድ ጉድ እያሉ በጣም busy የሆኑበት ጊዜ ነው። በእርግጥ ጉድ ጉዱ ለኢየሱስ ነው። ኢየሱስ ደስ እንዲለው ነው፣ የሚበላው እንዲኖር፣ ደቀ መዝሙሮቹን የሚበሉት እንዲያገኙ እነ ማርታ እየለፉ ነበርና ማርያም ግን ልክ ኢየሱስ ቤት ውስጥ ገባ ሲባል እግሩ ስር መታ ተቀመጠች እና የሚያስተምረውን መስማት ጀመረች። ኢየሱስ በሄደበት ስፍራ ሁሉ አንድ ነገር ነው የሚያደርገው፣ ያስተምራል።
ሃሌሉያ።
ኢየሱስ ጌታ ነው። እና ሰዎች እንዲማሩ ያደርጋል። እየተማረች እያለ ማርታ መጣችና ወቀሰቻት። መምህር ሆይ፣ እኔ ስደክም ታየኛለህ፣ ላይ ታች ስል ታየኛለህ። ለአንተ ትምህርት ጊዜ አልሰጠውም፣ ጆሮዬንም አልሰጠውም። እሷ ግን ይህንን ስራ ማገዟን ትታ፣ ኢየሱስ ጌታ ነው።
አሜን።
ኢየሱስ ከመምጣቱ በፊት ማርያምም አብራቸው እየሰራች ነበር። ምናልባት እንጀራ እየጋገረች ከነበረ አቋርጣ ነው ሊጧን እንደተለቀለቀች አጠገቡ ቁጭ ያለችው እና ትምህርቱን መስማት ጀመረች። ታውቃላችሁ፣ መስማት ነው የተሻለ ህይወት እንድትኖሩ የሚያደርጋችሁ።
አሜን።
መጽሐፍ ሲናገር ለመስማት የፈጠንኩን ለመናገር የዘገየውን ይላል እና ብዙ የሰማችሁ ከሆናችሁ የሰማችሁትን መኖር ትችላላችሁ።
ሃሌሉያ።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
አሁን በጣም የተማሩ የምንላቸው ሰዎች ያንን እውቀት ያገኙት ከመስማት ነው አይደለ? አሁን አባቶቻችን የረገጡት ድንጋይ እኮ ነው ግድብ እያደረግነው ነው፣ ፎቅ እየሰራ ነው፣ የተለያየ ነገር እያደረግነው ነው። ድንጋዩ ከሰማይ ወርዶ ሳይሆን በጣም ስለ አርክቴክት ነገር የሰማ ትውልድ ሲመጣ አባቶች የረገጡትን ድንጋይ ህንፃ ማድረግ ጀመረ፣ ግድብ መስራት ጀመረ። ስለዚህ በሰማችሁ ቁጥር የተሻለ መኖር የምትችሉበትን አቅም እያገኛችሁ ትሄዳላችሁ። ስለዚህ ኢየሱስ ምን አላት? ማርያም የሚሻልን ነገር መርጣለች።
መርጣለች።
ምን የሚል ነገር?
የሚሻል።
ብዙ ሰው ለዛሬ የሆነ ነገር ላይ busy ሆኖ ዛሬን ያሳልፋል። የዛሬ ዓመትም ስታዩት ለዛሬ እየኖረ ነው። ለነገ ለመኖር ግን ስትወስኑ ምናልባት ዛሬ ልትቸገሩ ትችላላችሁ። ጊዜያችሁን lose ልታደርጉ ትችላላችሁ። እዚህ አሁን ቁጭ ብላችኋል። እዚህ ቁጭ በማለታችሁ ጊዜያችሁን እየሰዋችሁ ነው። ይህን ጊዜያችሁን ግን በመሰዋታችሁ ነገ ለምትኖሩት ኑሮ የተሻለ ህይወት እንዲኖራችሁ አቅም ነው የምትገነቡት።
አሜን።
እግዚአብሔር ይመስገን።
አሜን።
ምን ማለት ነው? የተሻለ ክርስትና ለመኖር ስለ ክርስትና የተሻለ እውቀት ያስፈልጋችኋል። ብዙ ሰዎች የትም ፍጪው ዱቄቱን አምጪው እንደሚባል ነው church ያለው። በቃ ኢየሱስን የሚመስል ህይወት መኖር አለብን። Life ኡን አምጣ ነው የምትለው church። ከየት ያምጣ ሰውየው? ገብቷችኋል? Life ኡን እንዴት እንደሚያመጣ ካላስተማር ነው። ሳምንት ሐሙስ እንዳልኳችሁ እያስተማራችሁ ደቀ መዛሙርት ያድርጓቸው። ትምህርት ጊዜ ይፈልጋል፣ መስማት ይፈልጋል፣ ትኩረት ይፈልጋል፣ ትዕግስትም ይጠይቃል። አያችሁ፣ ሰዎች መማር አይፈልጉም። ምንድን ነው የሚፈልጉት? እና አንዴ ብሎ እጁን ጫና አድርገው እንደዚህ እንደዚህ ይልሃል፣ እንደዚህ እንደዚህ ይልሃል፣ ሂድ ተከናወን። እሱ የጥንቆላ ዓለም ስርዓት ነው። በነገራችን ላይ ጠንቋይ ቤት ስትሄዱ ትምህርት የለም። ሰምታችሁኛል? ጠንቋይ ቤት ስትሄዱ በቃ እንደዚህ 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 ነግድ እንደዚህ ምናምን ይላል። ከዛ ነገም ስትፈልግ እሱ ጋር ትመጣለህ፣ ነገም ስትፈልግ እሱ ጋር ትመጣለህ። እግዚአብሔር ግን በልጁ በክርስቶስ ኢየሱስ የላከው ሁሌም የሆነ ነገር ጥገኛ የሚያደርገን ህይወት ሳይሆን እኛ ራሱ አውቀነው የምንኖርበት ህይወት ነው። ለዛ ግን ጊዜ መስጠት አለብን። ኢየሱስ ጌታ ነው። ሃሌሉያ። እርግጠኛ ሆኜ ነው የምነግራችሁ። አሁን የትንቢት ጊዜ አለ። ትንቢት እኔ ሁሌ እናገር የለ ትንቢት እዚህ እግዚአብሔር ባርኮናል። በዛ ሶፎንያስ አለ። ሁላችንም ትንቢት እንናገራለን እንደተሰጠን ጸጋ መጠን ማለት ነው። እና የትንቢት ጊዜ ነው ብንል አሁን ቅድም ነው የሞላው ቤቱ። ለምን ነው ታውቃለህ? ሰው በቃ ዛሬ ጌታ ምን ይለኛል? እመነኝ፣ እኔ ውስጥ አለ ያ ጸጋ፣ ግን የሚሻላችሁ ብትማሩ።
እውነት ነው።
አንድ ፈረንጆች የሚሉት አባባል አለ። ባልንጀራህን ሁል ጊዜ አሳ እያጠመድክ ከምታበላው አሳ እንዴት እንደሚጠመድ ብታሳየው አንደኛ ከአንተ ራስ ይወርዳል፣ ሁለተኛ ራሱን ይችላል። ኢየሱስ ጌታ ነው።
አሜን።
ስለዚህ ትምህርት ማለት አሳ እንዴት እንደምታጠምድ የምታውቅበት መርህ ነው። ኢየሱስ ጌታ ነው።
አሜን።
ስለዚህ ለትምህርት በጣም ጊዜ መስጠት አለባችሁ። በጣም የተነቃቃችሁ መሆን አለባችሁ። ሃሌሉያ።
አሜን።
ልክ እኛ ልጆች እያለን በ9 በ10 ዓመታችን እንደዚህ የእኛ አባት ቶሎ ነው ሸማ የሚያስተምረንና እየተማራችሁ ስሩ እያለ ልክ ሸማ ስንማር ትምህርት ቤት መሄድ እናቆማለን። ልክ ትምህርት ቤት የእኛ ሰፈር ቋሚ ስርዓት ነበር። ይሄ አሁን ተሰብሯል እንጂ ኢየሱስ ጌታ ነው።
አሜን።
ዲግሪ ብርቅ ነበር፣ ማስተርስማ አይታሰብም። አሁን ነው ዲግሪ ብቻ እየሆነ የመጣው። ለምን? ኢየሱስ ስለገባ ማለት ነው።
አሜን።
ክብር ለጌታ ይሁን።
አሜን።
እና እኛ ትምህርት ቤት ቀረ፣ የሆኑ የበረቱ ሰዎች ግን ቀጠሉ ትምህርታቸው። ከዛ እኛ ያልደረስንበት ዓለም ላይ እነሱ ደረሱ። ከዛ ህይወት ቀለለላቸው። እኛ ግን አሁንም በጥረት በግረት ውስጥ ነበር። ለምንድን ነው ስትሉ ከመስማት ቀረን። ብዙ ጴንጤ ከመስማት ይቀርና ህይወቱ ትግል ይሆናል። ህይወቱ ጥረት ልፋት ይሆንበታል። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ሁሌ ሲያስተምር የሚሰማ ጆሮ ያለው ምን ይበል? ጆሮ ያለው ስማ አይደለም የሚለው፣ የሚሰማ ጆሮ ያለው።
እውነት ነው።
አየህ፣ ጆሮ ሁሉ አይሰማማ። የሚሰማ ጆሮ አለ።
እውነት ነው።
ትልቅ ስለሆነ አይደለም ጆሮ የሚሰማው። ክብር ለጌታ ይሁን። የሚሰማ ጆሮ ያለው ምን ይበል አለ?
ይስማ።
ይስማ። ስለዚህ ለመስማት ነው እዚህ ያለነው፣ የምንሰማው የእግዚአብሔርን እውነት ነው። ኢየሱስ ያድናል።
አሜን።
ስለዚህ ሰዎች በትምህርት ጊዜ እንዳይቀሩ encourage ልናደርጋቸው ይገባል። እኛም ደግሞ ማርፈድ የለብንም። ቅድም ብሬ ይናገር ነበርና የእግዚአብሔር ቃል ረሃብ፣ የመንፈሳዊ ነገር ረሃብ ከሌለን የቱንም ያህል ትምህርት ቢመጣ የቱንም ያህል ስብከት ቢመጣ አይጠቅመንም። ለምን? አንተ እስኪ ጠግበህ በጣም ጠግበህ እየተናነቀ ማለት ነው፣ እየተናነቀ ጠግበህ በቃ የት ሄጄ ልተንፍስ እያልክ ጥጋብ ውስጥ ሆነ እህል ያቅርቡልህ። የቱንም ያህል ቆንጆ ምግብ ቢሆን አትበላም። ለምን? ረሃብ የለም ውስጥ። ረሃብ ሲኖር ነው የመቀበል አቅምና ቦታ የሚኖር።
እውነት ነው።
ስለዚህ በጣም መጠንቀቅ ያለባችሁ መቼም ቢሆን በእግዚአብሔር ቃል ላይ አትደጉ። ለእግዚአብሔር ቃል ስፍራ እስከማታገኙ ድረስ አትጥገቡ። አትጥገቡ ይገባቸዋል። ይሄ normal ኡን አይደለም እላችሁ፣ እንትን ረሃቡን አታጥፉት ከውስጣችሁ። ክብር ለመንፈስ ቅዱስ ይሁን።
አሜን።
ይሄንን ካልኩ ዛሬ አርፍዳችሁ ስለመጣችሁ በእርግጥ አውቃለሁ የበዓል ሽር ጉድ ብዙ ነገር ነው ያለው። እኛ ቤት ከተጋባን አሁን 2002 አሁን ስንት ነው?
7 7።
2007 5 ዓመት ሆነኝ አይገርም? ካገባው ማለት ነው። ኢየሱስ ጌታ እና 5 ዓመታችን ነው።
አሜን።
ለበዓል ተብሎ የሚደረግ ነገር የለም እኛ ቤት። እንደውም አሁን ልጆቹ ሳያስቸግሩ በፊት ልክ በዓል ሲመጣ ውጭ ወጥተን እኛ የሆነ ምግብ በልተን እንገባለን። ሰው ይጠራናል፣ እዛም ዶሮ ይታረዳል። ተጨንቀው በግ አርደው እዛ መቆናቆን ሰርተናል፣ ና እንትን ሰርተናል፣ እየሄድን እንበላለን በስነ ስርዓት። እና ዶሮ ካማረን አዘቦት ቀን ነው የምንበላው እኛ። እና አሁን የኛ በተለይ ሰፈር ጴንጤ ከዚህ ነገር ገና አልዳንም። በዓል ሲመጣ ጌታ ፊት የሚያለቅሳል። ጌታ ሆይ እሷ እንኳን ጌታን ሳታውቅ በግ አርዳ እኔ በግ ማላርድበት ምክንያት አንተን ካገኘው እንዲሁም በሬ ነበር እንጂ መሆን ያለበት። አየህ ገና ስለ ፋሲካ ያለው image ሰው አልተቀየረም፣ ገና አልተለወጠም። አሁን እዚህ መሀላችን የለም እንዳትመራመሩ እንዳታስቡ። እና መጣና ቢሮ ፓስተር ጸልይልኝ አለኝ። በጌታ ፊት ነው የማወራው። ምንድን ነው ምናምን ስለው እኛ ቤት እስካሁን ድረስ በግ ተቋርጦ አያውቅም ለፋሲካ አለኝ። እሺ አልኩት። አሁን ግን የሆነ እጥረት ውስጥ ነው ያለሁትና በግ መቋረጥ የለበትም እና ምን ብዬ በቃ ጸልይልኝ ታምር እንዲያደርግ እና ይታያችሁ እግዚአብሔር ሆይ በግ ምናምን አይደለም። ኢየሱስ ጌታ ነው። ክብር ለጌታ ይሁን። አይደለም አልኩት። ፋሲካ ምን እንደሆነ ከሐሙስ መጥተህ ተማር። ፋሲካ በግና ጠላ ዶሮ አይደለም። እንደሱ መሆኑ ጌታን ያገኘን ቀን አብቅቷል።
አሜን።
ኢየሱስ ያድናል። አሃ እነ ጳውሎስ ሲነግሩን አሁን ፋሲካ ምግብና መጠጥ አይደለም።
አሜን።
ፋሲካ የኃጢአት ስርየት ነው።
አሜን።
ሃሌሉያ።
Praise God.
አያችሁ ጳውሎስ ሲናገር የሃይማኖት መልክ አላቸው፣ ኃይሉን ግን ክደውታል። መልኩን ብቻ ጥሎልን መልኩን እንድንበላ እንድንጠጣ ብቻ የሚያደርግ ስርዓት እንድንይዝ አድርጎናል።
ከዛ ስርዓት እንወጣለን።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ይመስገን።
አሜን።
ስለዚህ ስለ ፋሲካ እናወራለን። ስናወራ ኢየሱስ ለምን እንደሞተ፣ ለምን እንደተነሳ በእነዚህ 4 ቀኖች እናያለን። እባካችሁን አታርፍዱ፣ አትቅሩ ማለት ነው። ነገ ይህንን አልልም። በቀጥታውን አጭር ደቂቃ ነው ማስተምራችሁ። ሀሳባችሁን አንቅታችሁ ልባችሁን ሙሉ ለሙሉ እኔ ጋር አድርጋችሁ ስሙኝ ማለት ነው። እግዚአብሔር ይመስገን።
አሜን።
ሃሌሉያ።
አሜን።
ሁላችንም መጽሐፍ ቅዱሳችንን በማቴዎስ ወንጌል ምዕራፍ 9 ቁጥር 13 ላይ እናወጣለን። ኢየሱስ ለምን ሞተ? አጠገባችሁ ያለውን ሰው ኢየሱስ ለምንድን ነው የሞተው በሉት።
ኢየሱስ ለምንድን ነው የሞተው?
አያችሁ፣ ይሄን ከመመለሳችን በፊት ቆንጆ ነገር ትማራላችሁ። ልባችሁን አስፍታችሁ ከሰማችሁ። ማቴዎስ 9 ቁጥር 13 ማን ያወጣው? ያንብብልኝ።
ሄዳችሁ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና።
ስሙ፣ ኢየሱስ ክርስቶስ ማቴዎስን ቀረጥ ሲሰበስብ አገኘው። ማንን? ማቴዎስን። ይሄ ክፍል የሚያወራው ማቴዎስ ማለት ቀረጥ ሰብሳቢ ነው። ምን ማለት ነው? ጉምሩክ ነው የሚሰራው ማለት ነው። ባጭሩ ቀረጥ ሰብሳቢ ነውና ቀረጥ እየሰበሰበ እያለ መጣ። አልሰበከውም። እንደዚህ አለው፣ ተከተለኝ አለው። ማቴዎስ ተከተለው። ከዛ ከተከተለው በኋላ ማቴዎስን ኢየሱስ ሐዋርያ ብሎ ሾመው። ምን ብሎ ሾመው?
ሐዋርያ።
ወይ ልንገራችሁ፣ የመጨረሻ የኃጢአት ዝቃጭ ውስጥ እየኖረ ያለን ሰው ጠራውና ሐዋርያ ነው። ቤተ መቅደስ ቁጭ ብለው የክህነት ስርዓት የሚፈጽሙ እና ሐናና እነ ቀያፋ አሉ። ነገር ግን ይሄንን ቀራጭ ሆነ። ቀራጭ ከዚህ በፊት definition ኑን ነግሬያችኋለሁ ብዙ ጊዜ። ቀራጭ ማለት ባንዳ ማለት ነው በእኛ ሀገር ትርጉም አይደል? ምን ማለት ነው?
ባንዳ።
ባንዳ ማለት ማለት ነው ኢትዮጵያዊ ሆኖ በጣሊያን ዘመን ትዝ ይላችኋል። ጣሊያን ኢትዮጵያን በወረረ ጊዜ ኢትዮጵያዊ ሆኖ ጣሊያንን የሚያገለግል ሰው ምን ይባላል? ባንዳ ይባላል። ሀገሩን የከዳ፣ ሀገሩን የሸጠ፣ ባገኙት አጋጣሚ ሁሉ ኢትዮጵያውያን መጠጥ ቤት ካገኙት ይገድሏቸዋል። ለምን? አገር የከዳ ከኢትዮጵያውያን ወሬ እየሰበሰበ ለጣሊያናውያን ምን የሚያቀብል። እነዚህም ቀራጮች ማለት እስራኤላውያን ናቸው፣ ግን የሚያገለግሉት ሮምን ነው። ሮም የዛኔ እስራኤልን ቅኝ ገዝታ ነበር። ስለዚህ የሚያስተዳድሯቸው ሮማውያንን የሚያገለግሉ እስራኤላውያን በሙሉ ቀራጭ ይባላሉ። ማቴዎስም ቀራጭ ነው። መጽሐፍ ሲናገር ቀራጭ ነው ይለናል። ኢየሱስ እዚህ ቀራጭ ጋር ሄዶ እግዚአብሔርን የከዳ እኮ አይደለም፣ ሃይማኖትን የከዳ አይደለም፣ አገሩንም የከዳ፣ ህዝቡንም የከዳ፣ ከእስራኤላውያን ገንዘብ እየሰበሰበ ለሮማውያን ሄዶ የሚገብር በጣም የተዋረደውን ሰው ሄደና ጠራው። ተከተለው። ማቴዎስ ቀረጥ መሰብሰቢያው ላይ ገንዘቡን ጥሎ ማንም ያንሰው ብሎ ሄዶ እንኳን ሳያረካክብ ሂሳብ ተከተለው። ሲከተለው ኢየሱስ ጠራውና ሐዋርያ ብዬ ከ12ቱ እንዳንዱ እንድትቆጠር ሾሜሃለሁ አለ።
አሜን።
ፈሪሳውያን በጣም ደነገጡ፣ በጣም ተቃወሙት። የመቅደስ ሰዎች እነ ቀያፋ መልእክት ላኩበት። አንተ የኃጢአተኞች የቀራጮች ወዳጅ አሉት። ስሙ አላቸው፣ እኔ የመጣሁት ኃጢአተኞችን ምንድን ነው ላድን ነው።
አሜን።
ኢየሱስ የመጣው ኃጢአተኞችን ምንድን ነው?
ሊያድን።
ኢየሱስ የመጣው ኃጢአተኞችን ምንድን ነው?
ሊያድን።
Okay፣ ኃጢአተኞችን ለማዳን የእግዚአብሔር ልጅ ኢየሱስ ወደዚህ ዓለም መጣ። ፋሲካ የሚባል በዓል ለማቋቋም አይደለም የመጣው። ዓመት ዓመት እየጠበቅን የሆነ 2 ወር እየጾምን ከዛ በኋላ ስርዓት አድርገን ደግሞ 2 ወር እንድንሰክር አይደለም የመጣው። ኢየሱስ የመጣው ኃጢአተኞችን ምን ነው? ሊያድን ነው።
ሊያድን ነው።
ኢየሱስ ጌታ ነው።
አሜን።
አምላክ ሰው የሆነው ለምንድን ነው? በሰው መልክ የተገኘው ባሪያ የሆነው ዝቅ ያለው ለምንድን ነው? ኃጢአተኞችን ለማዳን።
አሜን።
እስኪ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ነው አውጣልኝ።
ሃሌሉያ።
እሱ እያወጣ ስሙኝ። ኢየሱስ ወደ ምድር የመጣበት ብቸኛ reason ከአብ ጋር የተስማሙበት፣ ከመንፈስ ቅዱስ ጋር የተስማሙበት፣ ሰማይ የጸደቀው እውነት አንድ ነው። ምድር ላይ ሄደ ኃጢአተኞችን ምን በል ማንን ነው የሚያድነው? ኢየሱስ ጌታ ነው። እስኪ ምን ይላል?
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው።
ቆይ፣ ኃጢአት ጳውሎስ ሲናገር ደግሞ እንደዚህ አለ። ኢየሱስ ኃጢአተኞችን ላድን የመጣሁት አለ። ጳውሎስ ደግሞ ኢየሱስ ክርስቶስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል የታመነ ነው። ሁሉም ሰው ደግሞ ሊቀበለው ይገባል። ስንቱ ሊቀበለው ይገባል? ሁሉም ሰው ሊቀበለው የሚገባ አንድ እውነት ነው። ኢየሱስ የመጣው ኃጢአተኞችን ምንድን ነው? በደንብ ስሙ በጌታ። ኃጢአተኞችን ምንድን ነው? Okay፣ ኢየሱስ መጥቶ ነው ማለት ነው። ቆይ ስሙ በደንብ። መጥቶ ነው እዚህ ዓለም ላይ፣ አልነበረም እዚህ ዓለም ላይ።
ግን የመጣው ኃጢአተኞችን ምን ሊል ነው? የሚያድነው ማንን ነው?
ኃጢአተኞች።
Okay፣ ኃጢአተኞችን ለማዳን ከፈለገ ኃጢአተኞች የሚድኑበትን መድኃኒት መያዝ አለበት። ኢየሱስ ወደ ምድር ሲመጣ
እውነት
ምድራችን ላይ ብዙ ሰዎች መጥተው ነበረ። በነገራችን ላይ እኛም መተን ነው ታውቃላችሁ። አሁን መተን ያለ ነው፣ የምንወጣበት ጊዜ ደግሞ አለ።
እውነት
አሁን ስለመጣ ነው እዚህ ያለ ነው። ሰምታችሁ ያለ አሁን ብዙ የመጡ ነበሩ። ሙሴ መጥቷል፣ ኤልያስ መጥቷል፣ ነቢያቶች መጥተዋል፣ ታላላቅ የእግዚአብሔር ሰዎች መጥተዋል። የመጡት ግን purpose ኣቸው ኃጢአተኞችን ለማዳን አልነበረም።
እውነት ነው።
የመጡበት ዓላማ አንዳንዶቹ ኃጢአተኛ እንደሆንን ለመንገር ነው የመጡት። ሰምታችሁኛል? ሙሴ የመጣው ሰው ሁሉ ኃጢአተኛ እንደሆነ ለመንገር ነው።
እውነት ነው።
በሙሴ በኩል የመጣው የእግዚአብሔር ሐሳብ ሰዎችን ከኃጢአት ለማዳን ሳይሆን ሰዎች ኃጢአተኛ እንደሆኑ እንዲያውቁ ነው የመጣው። ኢየሱስ ግን ሲመጣ ኃጢአተኛ እንደሆንን ሊነግረን መጣ አይልም።
Yes.
ከኃጢአታችን ሊያድነን መጣ።
አሜን።
ኢየሱስ ጌታ ነው።
አሜን።
ከኃጢአት ለማዳን እንደመጣ ማንም ሰው ሊቀበለው ይገባል አለ ጳውሎስ። ማንም ሰው። ክብር ለጌታ ይሁን።
አሜን።
ኢየሱስ የመጣው ለምንድን ነው? ኃጢአተኞችን ሊያድን።
አሜን።
ቀጥሎ ሲናገር ምን አለ ጳውሎስ? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ከኃጢአተኞችም ዋና እኔ ነበርኩ አለ። ከኃጢአተኞች ምን አይገርማችሁም?
ዋና።
ጳውሎስ በጣም ምርጥ ስለሆነ quality ውን ስላሟላ አይደለም የተመረጠው። ሲናገር በገዛ አፉ እንደዚህ አለ፣ ከኃጢአተኞች ዋና እኔ ነበርኩ አለ። ግን ምን አደረገኛል? አዳነኝ አለ። ኢየሱስ ጌታ ነው።
አሜን።
ለምንድን ነው ያዳነኝ? የመጣበት ዓላማ ኃጢአተኞችን ለማዳን ነው።
አሜን።
ጌታ ሆይ አሉት፣ ይቺ ሴት ስታመነዝር አገኘናት። ዮሐንስ 8 ላይ ሕጉ ተወግራ ትሙት ይላል። ሕጉ ምን ይላል? ተወግራ ትሙት ይላል። አንተስ ምን ትላለህ? ፍረድባት፣ ተናገርባት አሉት። ስሙኝ፣ ሙሴ ቢሆን ኖሮ ይህን ጥያቄ ተጠየቀው ምን አፍጣችሁ ታዩኛላችሁ? ድንጋይ አንሱና መውገር ጀምሩ ነው የሚለው። ምክንያቱም የመጣበት ዓላማ ኃጢአተኞችን ለማስወገድ ነው። ኃጢአተኛ እንደሆኑ ሰዎች እንዲያውቁ ነው። ኢየሱስ ግን የመጣበት ዓላማ ኃጢአተኛውን ለማስገደል አይደለም፣ ለኃጢአተኛ ለመሞት ነው።
አሜን። አሜን።
ሃሌሉያ! ኢየሱስ ያድናል። Okay፣ አመጡና አፊቱ አቆሟት። ከዛ የምትለውን እንጠብቃለን አሉ። እንደዚህ አላቸው፣ ከእናንተ መካከል ኃጢአት የሌለበት ይችን ሴት ወግሮ ምን ይበላት?
ይግደላት።
የመጀመሪያውን ድንጋይ ይወርውርባት። ሲናገር ሮሜ 3:23 እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋል። ስንቱ? ሁሉ ሁሉ ነው የሚነበበው። ሁሉ ኃጢአትን ሰርተዋል።
እግዚአብሔር
አየህ፣ እነሱ ኃጢአት ሰርተዋል። ግን ስማኝ፣ ኃጢአት ሲሰሩ ስላልተገኙ የተገኘችው ሊወግሯት ነው። ምክንያቱም ያሉት እንደዚህ ነው፣ እቺ ሴት ስታመነዝር አገኘናት። እንደነገርኳችሁ አንድ ሴት ብቻዋን አታመነዝርም፣ ከወንድ ጋር ነው። እሱን ወይ አልያዙትም ወይ ጉልበተኛ ነው አምልጧቸው ሄዷል። እሷ አቅም ስለሌላት ይዘዋት መጡና ስታመነዝር አገኘናት። እንግዲህ እንደ ሕጉ መሰረት የምትለን ንገረን፣ ከእናንተ ኃጢአት የሌለበት እችን ሴት የመጀመሪያውን ድንጋይ ሁሉም አንድ ባንድ፣ ይሄን ሌላ ጊዜ ስላስተማርኩ ሆን አልገባም፣ ጥለው ሄዱ። ኢየሱስ ስለ መጽሐፉ አውርተናል አይደል? ቀና ብሎ ሲያይ እሷ ብቻ ነች ያለችው፣ በመካከል ቆማ ነበር ይላል መጽሐፍ። አንቺ ሴት ከሳሾችሽ ወዴት አሉ ሲላት አንድስ እንኳን ቀጥሎ እንደዚህ አለ፣ እኔም ደግሞ ምን
የሉም።
አልፈርድብሽም፣ አልፈርድብሽም።
አለብሽም? እኔ ምን አለብሽም?
አሜን። አልፈርድብሽም።
እንዴ ኢየሱስ ለምን by the way መፍረድ የሚችል ብቸኛ ሰው እሱ ነው፣ ኃጢአት የለበትም። ግን እኔ አልፈርድብሽም። ለምን?
አሜን።
I have the purpose።
አሜን።
የመጣሁበት ዓላማ አለ። እኔ የመጣሁት ለመግደል አይደለም።
አማቲያቦስ አሜን።
እኔ የመጣሁት ለማጥፋት አይደለም።
አሜን።
ኢየሱስ ለምንድን ነው የመጣው? ኃጢአተኛ ሊያድን።
ሊያድን።
ሃሌሉያ!
አሜን።
ምድር ትስማ፣ ኢየሱስ የመጣው ኃጢአተኛ ሊያድን ነው።
አሜን።
ሃሌሉያ!
አሜን።
ኢየሱስ ጳውሎስ ሲናገር እንደዚህ አለ፣ ኢየሱስ የመጣው ኃጢአተኛ ሊያድን እንደሆነ ይሄንን እውነት ሰው ሁሉ መቀበል አለበት አለ።
ያ
ለዚህ ነው አረብ ሀገር ሄዶ የሰበከው። ለዚህ ነው በየሀገሩ እየሄደ ሰው ሁሉ ይሄንን እውነት መቀበል አለበት።
አለበት።
ምን የሚል ነው? ኢየሱስ የመጣው ኃጢአተኞችን ሊያድን።
ሊያድን።
ኢየሱስ የመጣው አንድ ዓላማ ይዞ ነው። አይገርማችሁም? ሊፈርድብን አይደለም፣ ሊያጠፋን አይደለም፣ የእግዚአብሔርን ቁጣ ሊገልጥ አይደለም የመጣው፣ ለኃጢአተኞች ሊሞት ነው።
እውነት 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 ነው።
አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን።
ደህና ናችሁ ወይ?
በጣም።
ሃሌሉያ።
ይኸውላችሁ ችግሩ ልንገራችሁ፣ አሁን በደንብ ስሙ። እውነት ነው፣ ኢየሱስ የመጣው ኃጢአተኞችን ምን ሊል ነው?
ሊያድን።
መጽሐፍ ሲናገር ቤት አንብቡት ሄዳችሁ ኢሳይያስ 59 ቁጥር 1 እና ቁጥር 2 ላይ እንደዚህ ይላል። ስሙ። የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን ኃጢአታችሁ ለይታለች። ምናችሁ?
ኃጢአታችሁ።
ኃጢአቶቻችሁ አይደለም የሚለው፣ ኃጢአታችሁ አንድ ነገር ነው። Bible ውስጥ ፈልጋችሁ ኃጢአቶቻችሁ የሚል አታገኙ። ኃጢአታችሁ አንድ ኃጢአት ነው ያለው፣ እሱም የዘፍጥረቱ ኃጢአት ነው። አሳያችኋለሁ።
እውነት ነው።
ሰዎች ይህን ብዙ ጊዜ ተናግሬያለሁ። ኃጢአት ስለሰሩ ኃጢአተኛ የሆኑ ይመስላችኋል። አይደለም። ኃጢአተኛ ስለሆንክ ነው ኃጢአት የምትሰራው።
እውነት ነው።
ኢየሱስ ጌታ ነው። አሁን አለ የእግዚአብሔር እጅ ከማዳን እኮ አጥሮ አይደለም። ሰዎች በበሽታ የሚሞቱት፣ በአጋንንት ተጠቅተው የሚጠፉት፣ ሰዎች ግራ የሚጋቡት፣ የሚወድሙት እኮ እግዚአብሔር ማዳን አቅቶት አይደለም። እና በሰዎችና በእግዚአብሔር መሀል አንድ የለየ አለ። ያ የለየ ነገር ኃጢአት ነው አለ ኢሳይያስ።
እውነት ነው።
በሰዎችና በእግዚአብሔር መሀል የለየ ኃጢአት የሚባል person አለ። ኢየሱስ ደግሞ ወደ ምድር የመጣው ኃጢአተኞችን ምን ሊል ነው?
ሊያድን።
ሊያድን ነው። ሊያድን ከመጣ በሰውና በእግዚአብሔር መሀል ያለውን ኃጢአት የተባለውን ግድግዳ ማንሳት አለበት።
Yes.
Person ኡን ማውጣት አለበት።
Yes.
ኢየሱስ ጌታ ነው። የሚገርማችሁ ነገር እነ ሙሴ እንኳን መጥተው በዚህ ግድግዳ መሀል ሆነው ነው ያገለገሉት። ለምን? የለየ ኃጢአት የሚባል ነገር መልስ ስላልተሰጠው።
እውነት ነው።
ችግሩ ምን እንደሆነ ታውቃላችሁ? ሰዎችን ከኃጢአት ማዳን ቀላል አይደለም። ኃጢአት ሁሌ እንደምነግራችሁ እኛ እንደምናስበው የሰራነው ነገር ወይ የዋሸነው ውሸት ብን ብሎ የሚጠፋ ነገር አለ። Person ነው። ትዝ ይላችኋል ሰዶምና ገሞራን እግዚአብሔር ሲያጠፋ እንደዚህ ነው ያለው ለአብርሃም፣ ኃጢአታቸው እኔ ጋር ደረሰች አለ። ምናቸው?
ኃጢአት።
ሰማይ ሄደ። ከዛ እግዚአብሔርን ያናግር ጀመር። ሰዶምና ገሞራ የሰሩኝ ኃጢአት ነኝ፣ ዋጋዬን ክፈለኝ፣ ዋጋዬን ምን በለኝ። ስለዚህ እሺ ቆይ አሁን አንተ ስላወራ ሄጄ አልጨርሳቸውም፣ ሄጄ አረጋግጣለሁ አለ።
Yes.
ለአብርሃም ሲነግረው ኃጢአት እንዳለኝ እንደዛው መሆኑን ለማረጋገጥ መጥተዋል። መሀላቸው ገብቶ ሎጥ ቤት ሲያድር አውጣልን ከእሱ ጋር እናመንዝር ምናምን ብለው አረጋገጡለት ኃጢአቱ እውነት እንደሆነ። ከዛ የኃጢአት ደሞዝ ምንድን ነው?
ሞት።
ሮሜ 6:23 ሲናገር የኃጢአት ደሞዝ የኃጢአት ደሞዝ ምንድን ነው?
ሞት ነው። ሞት ነው።
አንድ ሰው ሰውን ከኃጢአት ለማዳን ከፈለገ የሚያድንበት መንገድ ምን ይባላል?
ሞት።
ምን ይባላል? ሞት በሉ እስኪ።
ሞት።
ኢየሱስ ጌታ ነው። ኢየሱስ ኃጢአተኞችን ሊያድን ወደ ዓለም ምን አለ?
መጣ።
የሚያድናቸው በምንድን ነው ማለት ነው?
በሞት።
በሞት በሉ እስኪ።
በሞት።
ላድን መጣው ማለት ቀላል ነው በጣም፣ ግን የምታድነው በምንድን ነው?
በሞት።
በሞት ነው። በመሞት ነው። ኢየሱስ ጌታ ነው። ችግሩ ምንድን ነው ታውቃላችሁ? አንድ ስለ ጥላ ለሙሴ የነገረው ስርዓት አለ። እግዚአብሔር ምን አለው? አንድ ሰው ኃጢአት ከሰራ አለ፣ ስሙ፣ አንድ ሰው ኃጢአት ከሰራ ምንም ችግር የለም። የስርየት መክደኛ የሚባል አለ። የስርየት ምን?
መክደኛ።
የስርየት መክደኛ ነው፣ መደምሰሻ አይደለም። ማለት ኃጢአታችሁን የሚከድን ነበረ በመቅደስ ውስጥ። ከዛ ይምጣና ምንም ነውር የሌለበት እንከን የሌለበት በግ ኃጢአት የሰራው person ይዞ ይምጣ። ምን የሌለበት?
ኃጢአት።
ከዛ ይሄድና ገበያ መካከል እባክህ ለመስዋዕት በግ ፈልጌ ነበር ሲለው፣ ውይ የመስዋዕት በግ የለንም። ለምን? ይሄኛው በግ ነውር ያውቃል፣ ወይንም ከሴት ጋር ግንኙነት አለው፣ ወይ ቁስል አለበት፣ ወይ የሆነ ችግር አለበት። Even ጅራቱ አጭር እንዳይሆን ብሏል እግዚአብሔር። የሚሰዋው በግ ተመርምሮ ተፈልጎ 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 ንጹህ በግ እንደተወለደ አውራ በግ ስታገኝ እሱን ይዘህ ትመጣለህ። የምትመረምረውና ንጹህነቱን የምትፈልገው አንተን ወክሎ ስለ አንተ ኃጢአት እንዲሆንልን በጉ። ከዛ ለሙሴ ምን አለው? ይዞ ይምጣና ቤተ መቅደስ አለው ያንን በግ ያስመርምረው ለካህኑ። እንደገና ያ ብቻ አይበቃም፣ ካህኑ ይመረምረዋል። አዎ ይሄ በግ አንተ መወከል ይችላል። ለምን? ንጹህ ነው። አሁን ምን ይለዋል አለ ካህኑ። ኢየሱስ ጌታ ነው። ለምሳሌ ማቲን አለ። በደንብ ስሙ፣ ጥሩ ነገር ነው የምነግራችሁ። አሁን ማቲ ኃጢአት ሰራ በብሉይ ኪዳን ና ኤፍሬም ኃጢአት ሲሰራ አንድ ንጹህ በግ ይዞ ይመጣል። ይኸው ንጹህ በግ ይዞ ይመጣል። ና እኔ ጋር፣ እኔ ካህኑ ነኝ። አቤት ማቲ ምንድን ነው ስለው ኃጢአት ሰራው፣ በደል ሰራው። የኃጢአት ደሞዝ ምንድን ነው?
የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ መሞት አለብኝ። እኔ ግን እንዳልሞት ምትክ ይዤ መጥቻለሁ። በእኔ ፋንታ ምን የሚል የሚሞት። ስለዚህ አሁን እኔ ንጹህ በግ ይዤ ስለመጣሁ ይሄንን በግ ፈትሽልኝ ይላል። እፈትሸዋለሁ። Okay፣ አይ ንጹህ ነው። ችግር ካለበት ለራሱ ችግር ነው የሚሞተው። You see ንጹህ መሆን አለበት። Okay፣ ንጹህ መሆኑን ሳረጋግጥ አንተ ኃጢአተኛ ሰውዬ እጅህን ጫንበት እለዋለሁ። እዚህ በግ ላይ እጁን ይጭንበታል። ኃጢአትን ተናዘዝበት ይበለዋል ካህኑ። ካህኑ ቆሞ ለማቲ ይነግረዋል። ከዛ ማቲ ኃጢአቱን ይናዘዛል ንጹህ በግ ላይ። ቅድም ይሄ የዋሸሁህን ጫንኩብህ፣ ቅድም ያመነዘርኩትን ጫንኩብህ፣ ቅድም እንደዚህ የሰረኩትን ጫንኩብህ ምናምን ብሎ ይናዘዝበታል። ከዛም በኋላ በጉን ይውሰደውና በመሰዊያው ላይ ይረደው። ይረደውና ደሙን ወስዶ በስርየት መክደኛው ላይ ይርጨው። የዚያን ጊዜ የኃጢአት ስርየት ለዚህኛው ይሆናል። አሁን ተቀመጡ። የኃጢአት ስርየት እንዴት መጣ? የኃጢአት ስርየት የመጣው እግዚአብሔር የሚያውቀው አንድ ነገር ነው። ያ ደም ሲፈስ የማቲ ደም እንደፈሰሰ ነው የሚያውቀው እንጂ የበጉ ደም አይደለም። ሰምታችሁኛል? አሁን ይኸውላችሁ ብዙ ሰዎች ምንድን ነው ኢየሱስ ከመምጣቱ በፊት እኮ ብዙ ጻድቃን ነበሩ ምድር ላይ። አንድም ጻድቅ አልነበረም። ስለኛ ሊያማልዱ ይችላሉ። እንዴት አድርገው ነው የሚያማልዱት? ኢየሱስ ጌታ ነው። ከዚህ በፊት ነግሬያችኋለሁ። እስር ቤት ገብታችሁ ዋስ ብትባሉ ከእስረኛው መካከል ዋስ አጠሩ አይደለ? ከእስረኛ መካከል እኔ ዋስ እሆናለሁ ችግር የለም ማለት ይቻላል። እስረኛ ነህ አትችልም። ከእስር ቤቱ ውጭ ያለ መምጣት አለበት። ከእስር ቤቱ ውጭ ያለ መጥቶ ንጹህ ሰው፣ ነፃ ሰው፣ ወንጀል የሌለበት መታወቂያው አሁንም የሚሰራ መጥቶ ነው ዋስ የሚሆነው። ለዚህ ነው ምድር ላይ ያለ ከአዳም የተወለደ ሁሉ ዋስ ሊሆን አይችልም፣ ጠበቃ ሊሆን አይችልም፣ አማላጅ ሊሆን አይችልም። ነገር ግን ከዚህ ዓለም ውጭ የመጣ ምንም እንከንና ነውር የሌለበት ተመርምሮ ያለፈ።
ሃሌሉያ። አሜን።
ትዝ ይላችኋል። ጲላጦስ ፊት አቆሙትና ኢየሱስን ከነገ ወዲያ ያመጣበታል። አስመረመረው ይላል። ካህኑ ምን ይበለው ይላል? ያስመረመረው ሊቀ ካህኑ ነው ይላል። ቆሞ ሊቀ ካህኑ ቆሞ አስመረመረው እንደ ሕጉ። ሲመረመር ኢየሱስ ምንም ወንጀል አላገኘሁበትም ይላል ጲላጦስ። ምን ላድርግ ይሄ ሰውዬ በዚህ መጡበታል፣ በዚህ መጡበታል፣ በዚህ መጡበታል፣ ምንም ነገር ንጹህ ነው፣ ንጹህ ነው። ምን ላድርገው? አዎ ንጹህ መሆኑ ነው። ከዛ ደግሞ አንድ በርባን የሚባል ሌባ አለ። አገር ያስመረረ ወንበዴ፣ ዱርዬ፣ ሴቶቻቸውን እየደፈረ ገንዘባቸውን እየዘረፈ በጣም ወንበዴ፣ በቃ ያዝልን ተብሎ የተያዘ ነው። ከዛ ሊቀ ካህኑ ታስታውሳላችሁ፣ ካህኑ ነው በጉን መርምሮ የዛን ኃጢአት እዚህ ላይ አድርጎ ይህንን ኃጢአተኛውን ንጹህ ነው ብሎ ይለቀዋል። አያችሁ፣ እንግዲህ እንደ ልማዳችን አንድ ደንብ አለን አለ ሊቀ ካህኑ ሐና። ምንድን ነው ሲለው በየዓመቱ አንድ እስረኛ ትፈታልናለህ እና ይሄንን ወንበዴ ያዘውና ማለት ነው ያኛውን ደግሞ ወንበዴ ልቀቅልን አለ። በርባን ወጣ። ሰምታችሁ ያ በርባን ወጣ። ከዛ ኢየሱስን ሲመረምረው ንጹህ ነው። ጲላጦስ ኧረ ተው እሺ ማስታጠቢያ ነው አምጡልኝ፣ ይሄ ሰውዬ ንጹህ ነው፣ እኔ ምንም እንከን አላገኘሁበትም፣ እኔ ከደሙ እሺ፣ ግን ከእናንተ ጋር ለመኖር በርባንን ምን እላችኋለሁ? እለቅላችኋለሁ። ምን ማለት ነው? ይኸውላችሁ በርባን እኛን ነው የሚወክለው። እኛ እንድንለቀቅ ንጹህ መያዝ አለበት። እኛ free እንድንሆን ንጹህ መገደል አለበት። ኢየሱስ ጌታ ነው። ከዛ ሊቀ ካህኑ ቆሞ ሳያውቀው በሕጉ የተጻፈውን ስርዓት ነው የሚፈጽመው። እስኪ ያስቡት፣ ፍርድ ቤት ሄዳችሁ ሰው ገላል ተብላችሁ ከዛ ምስክር ይምጣ ሲባል ምስክሮቹ ውሸት ናቸው። ዳኛው ቁጭ ብሎ አይ ውሸት ነው ሰው ገላል የተባለው ኤርሚ ውሸት ነው፣ ግን ሞት ፈርጄ ባለው ቢል ምንድን ነው? ንጹህ ነህ ግን ሞት ፈርጄ ባለው። ጲላጦስ እኮ ኢየሱስ እንደሱ ነው ያለው። ምንም ነውር አላገኘሁበትም ግን ሞት ፈርጄበታለሁ። ንጹህ ሰው እንዴት ይሞታል? ይሄኛውን በርባንን ወክሎ ይሞታል።
አሜን። ሃሌሉያ።
ኢየሱስ ያድናል።
አሜን።
ታውቃላችሁ የምትክነት ስራ ነው የሰራው። አሁንም እኮ እንደሱ ነው። የድሮ ጸባይ ይሻል ነበር። እኔ ነግሬያችኋለሁ። ዛሬ ተፈትቼ ዛሬ እታሰራለሁ። ዱርዬ ነበር፣ ወንበዴ፣ ጠጪ፣ ሰካራም ምናምን እና በፊት የሚያውቁኝ ዘመዶቼ ምኖቼ ምኖቼ በፊት ነበር እኮ አንቺ mood ያለሽ፣ አሁንማ ምን እና ኧረ እንደ በፊቱ ይሻልሻል ምናምን ይለዋል። ምን ማለት ነው? በርባንን ፍታልኝ ነው እኮ።
ይሄ የማይጠጣ፣ የማይሰክር፣ የማያመነዝር፣ የማይሰርቅ ኢየሱስ ምን ያደርጋል? ያኛውን ፍታልን አይደል ያሉት? አሁንም እኛ ልክ አንፈታ ጌታው በርባንን ፍታ አንፈታ፣ ይሄኛው ይሻላል። ሃሌሉያ! ኢየሱስ ጌታ ነው።
አሜን።
ክብር ለጌታ ይሁን።
አሜን።
የሚገርማችሁ ነገር ኢየሱስ ክርስቶስ ኃጢአተኞችን ማዳን ካለበት የኃጢአት ደመወዝ ምንድን ነው?
ሞት።
ችግሩ ለመሞት የሚያስችል አንድም ወንጀል አልተገኘበትም። እንደ ሕጉ መሰረት በተጭበረበረ ዳኝነት ካልተገደለ በቀር ኢየሱስ ምንም እንከን የለበትም። Even የሚያሳድዱትን ሊገሉት የሚፈልጉት ፊት ቆሞ ከእናንተ እኔን ስለ ኃጢአት የሚወቅሰኝ አለ ሲላቸው የሚሉት አጡ ይላል። ንጹህ ነው። ንጹህነቱ ነው ደግሞ የሚፈለገው። ግን ንጹህ እንዴት ይገደል ስትል የግድ ሊቀ ካህኑ መጨከን አለበት። ሊቀ ካህኑ ቆሞ አስወግደው የእግዚአብሔርን ስም ሲሳደብ ሰምተነዋል። ምን ብሎ እኔ ከእግዚአብሔር መጥቻለሁ ብሎ ከነገ ወዲያ ይሄንን እንመጣበታለን። ግን ስሙኝ፣ ኢየሱስ ለምን እንደሞተ እና እንዴት እንደሞተ ስሙኝ። አሁን በደንብ ስሙኝ። አሁን በደንብ ስሙኝ። በደንብ ስሙኝ ነው ሰዓት የለም እንዴ? እሺ፣ ኢየሱስ ጌታ ነው። ይኸውላችሁ አሁን ነገሩ ቀላል አይደለም። ኢየሱስ እንዳሰበው ነገሩ ቀላል አይደለም። ተሳስቼ አይደለም። ኢየሱስ እንዳሰበው ነገሩ ቀላል አይደለም። ኢየሱስ እዛ agree ሲያደርጉ ከአብ ጋር ሰማይ ቤት ገና ከመምጣቱ በፊት እንግዲህ ሰው ሆነ የሰው ልጆችን ኃጢአት ተሸክመ በመስቀል ላይ ትሞታለህ ምናምን ብሎ እሺ ብሎ ነው የመጣው አይደለ? እሺ ብሎ ነው የመጣው። ግን ተመልከቱ ሉቃስ 22 ላይ፣ ሉቃስ 22 በደንብ ስሙ ብያችኋለሁ። ይኸው ዛሬ ሄዳችሁ ፋሲካ ምግብ አይደለም ና church ብላችሁ ነገ ሰው ይዛችሁ ካልመጣችሁ ወዮላችሁ። እሺ ሉቃስ 22ን ከቁጥር 39 ጀምሮ አንብብልኝ ሶፎንያስ። ሁላችሁም ልባችሁን ሰታችሁ ስሙ። እሺ።
ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ።
ወዴት?
ወደ ደብረ ዘይት።
ይኸውላችሁ ደብረ ዘይት የሚባለው ስፍራ ላይ ስሙኝ በደንብ፣ አንድ የአትክልት ቦታ አለች። ጌቴሴማኒ ትባላለች። የምን ቦታ? የምን ቦታ?
የአትክልት።
Okay። አዳም የመጨረሻ lose ሲያደርግ ከእግዚአብሔር ጋር ሲጣላ የት ነበር ያለው? የአትክልት ስፍራ ማለት ነው። ይሄ ብያችኋለሁ አይደል? የአትክልት ስፍራ ነበረ አዳም ድል የተደረገው፣ ስልጣኑን የተቀማው፣ በዲያብሎስ የተጭበረበረው። አሁን ኢየሱስ ወደዛ position መጣ። ወደዛ የአትክልት ስፍራ መጣ። ሰምታችሁኛል? እዛ የአትክልት ስፍራ ላይ ልክ ሲገባ ቻሌንጁ ጀመረ። ስሙ አሁን።
ደቀ መዛሙርቱም ደግሞ ተከተሉት።
እሺ።
ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው።
እሺ።
ከእነርሱም የድንጋይ ውርወራ የሚያህል ራቀ።
አሁን አሁን ደቀ መዛሙርቶቹን እዚህ ተዋቸውና ወደ ፈተና እንዳንገባ ትጉና ጸልዩ አይደለም ያለው፣ እንዳትገቡ እናንተ ትጉና ምን በሉ ጸልዩ ብሎ የድንጋይ ውርዋሮ ያህል ከነሱ ርቆ
ተንበርክኮም አባት ሆይ
ተንበረከከና አባት ሆይ
ብትፈቅድ ይህችን ጽዋ ከኔ ውሰድ።
ይችን ምን?
ጽዋ።
ይችን ምን?
ጽዋ።
ይችን ምን?
ጽዋ።
አሁን ብዙ ጊዜ የማይተረጎምልን ነገር ይሄ ነው። ጽዋዋ ምንድን ነች? በ19 በ21 ውስጡ የሆነ ነገር አተላ ምናምን ሞልተህ ይዘህ የምትዞረው። ኢየሱስ ጌታ ነው። አንድ ደፋር ቄስ ይሄንን ጠቀሰልኝ። ጽዋ ይሄ ኢየሱስ ነው። እውነትህን ነው። አንብብልኝ ኤርምያስ 25:15 ስማልኝ። እሱን ጽዋ ምን እንደሆነ፣ ይሄ ጽዋ እግዚአብሔር ለዘመናት የጠነሰሰውና ያጠራቀመው ጽዋ ነበረ በሰማይ።
ኤርምያስ 25:15።
አይላችሁ ቆይ ስሙኝ፣ ይሄን ከማንበባችሁ በፊት ስሙኝ። ኢየሱስ ተንበርክኮ መጸለይ ጀመረ አይደል? ልክ ሲጀምር ስሙኝ በደንብ አልኳችሁ። ሲጀምር የሆነ ጽዋ መጣ፣ ጽዋ መጣ። ምንድን ነው የጽዋ እግዚአብሔር ሆይ ሲለው ኤርምያስ 25:15።
የእስራኤል አምላክ እግዚአብሔር እንዲህ ይለኛል፣ የዚህን ቁጣ የወይን ጠጅ ጽዋ ከእጄ ውሰድ፣ አንተንም የምሰድባቸውንም አሕዛብን ሁሉ አጠጣቸው።
እሺ።
ከምሰድባቸውም ሰይፍ የተነሳ ይጠጣሉ፣ ይወላገዱማል፣ ያብዳሉ።
ቆይ ስማ፣ ስሙኝ ስሙኝ። ለኤርሚያስ እግዚአብሔር እንዲህ አለ። ኤርሚያስ አለው፣ ገና እኮ ኢየሱስ ከመምጣቱ በፊት ነው። ይሄንን ጽዋ እንካ ያዝ አለው። ስሙኝ፣ ይሄን ጽዋ ያዝ። ኤርሚያስ ያዘ ጽዋው። ሂድና ህዝቦችን ሁሉ ይሄንን ጽዋ አጠጣቸው። ምን በላቸው? ስታጠጣቸው ያብዳሉ አለ። ምን ይላሉ?
ያብዳሉ።
ይንገዳገዱማል። እስኪ ሕዝቅኤል ላይ ሂድ፣ ሕዝቅኤል ላይ ሂድ፣ ሕዝቅኤል 23 ቁጥር 31 በደንብ ስሙ። ሕዝቅኤል 23 31 ቶሎ በደንብ ምን ይላል?
23
31
31።
ሕዝቅኤል 23 31።
በእህትሽ መንገድ ሄደሻል፣ ስለዚህ ጽዋዋን በእጅሽ እሰጥሻለሁ።
እሺ እስራኤልን ነው። ቆይ ቆይ፣ አሁን ይኸውላችሁ የእህቷ መንገድ ሄዳችሁ ስታነቡ የሰዶም መንገድ ነው፣ የኃጢአት መንገድ ነው። እስራኤል በእሷ መንገድ ሄድሽ አይደል? አዎ። ጽዋዋን እሰጥሻለሁ። ምንዋን እሰጥሻለሁ? ከዛ በቃ እዛ ዝማሬ ይሆናል አይደለም ያለው። ቀጥሎ ስማ ምን እንደሚሆን።
ጌታ እግዚአብሔር እንዲህ ይላል፣ የጠለቀውንና የሰፋውን ብዙም የሚይዘውን የእህትሽን ጽዋ ትጠጪያለሽ።
እሺ ምን ይኸው የጠለቀውን የአሕዛብ ስለሆነ ብዙ የሚይዘው ያ ጽዋ ስንት ነው የሚይዘው? ብዙ ነው የሚይዘው። እሱን ጽዋ ትጠጫለሽ። ቀጥሎስ?
መሳቂያና መሳለቂያም ትሆኛለሽ።
ከዛ በኋላ ችግር ይፈጥራል። ምን አይነት ችግር? መሳቂያ መሳለቂያ። ለምንድን ነው መሳቂያ መሳለቂያ የምትሆነው? ቀጥሎ አንብቦ።
በእህትሽ በሰማርያ ጽዋ፣ በድንጋጤና በጥፋት ጽዋ፣ በስካርና በውርደት ትሞልያለሽ።
እሺ
ትጠጪዋለሽ፣ ትጨልጪውማለሽ።
ትጠጪዋለሽ የሚለውን ንገበልኝ። ትጠጪዋለሽ፣
ትጠጪዋለሽ፣ ትጨልጪውማለሽ።
እሺ
ገሉንም ታኝኪዋለሽ፣ ጡትሽንም ትሸነትሪዋለሽ።
ይኸው እዚህ አዲሱ ትርጉም ጡትሽን ቆርጠሽ እስክትጥዪው ድረስ ይላል። ጡትሽን ቆርጠሽ እስክትጥዪው ድረስ ትሆኛለሽ ይላል። ምን መሰላችሁ? ልክ ጽዋውን ስትጠጪው፣ ልክ ጽዋው አንቺ ውስጥ ሲገባ የጠጣሽበትን ገል ሁሉ ታኝኪዋለሽ፣ ጡትሽን ትቆርጨዋለሽ። በጣም ልዩ የሆነ ስሜት ነው የሚመጣብሽ። የኃጢአት ውጤት ነው እሱ።
Jesus.
አሁን ኢየሱስ ይሄንን አያውቅም። ተንበርክኮ ጌቴሴማኒ ሲያመጥ አንድ ጽዋ መጣ። ይሄ ጽዋ የሰማርያ ኃጢአት ብቻ እንዳይመስላችሁ፣ የአንድ ግለሰብ ኃጢአት አይደለም። እስካሁን ድረስ የሰው ልጆች የሰሩት ኃጢአት የተጠነሰሰበት ጽዋ ነው። ወደፊትም ደግሞ የሚሰራ ኃጢአት ሁሉ የታጨቀበት ጽዋ ነው። እግዚአብሔር አመጣና ለኢየሱስ ጠጣው አለው። አባቶ ያለው መጽሐፍ ሲናገር ሉቃስ ወንጌል ላይ በደንብ ስሙኝ። ሉቃስ ወንጌል ላይ ብቻ የምታገኙት አንድ እውነት አለ። ሉቃስ ወንጌል ላይ ብቻ። በነገራችን ላይ ሉቃስ ዶክተር ነው። ሉቃስ ምንድን ነው? ዶክተር ነው። ሐኪም እንደሆነ መጽሐፍ ይናገራል። ሐኪም ነው። ሌሎቹ ያልጻፉትን እሱ የጻፈው እዚህ ሉቃስ 22 ላይ አለ። ምን እንደሆነ ታውቃላችሁ? አባት ሆይ ፈቃድ ቢሆን ምን ቢሆን ከሰማይ እኮ ተስማምቶ ነው የመጣው ሊሞት፣ ለኃጢአተኞች ልሞት መጣው ምናምን እየሰበከ ነበር ቅድም። ፈቃድ ቢሆን ይሄ ጽዋ ከኔ ምን ይበል ምን ይበል? ማን ሊጠጣው? ኢየሱስ ማን ሊጠጣው? አንተም ቢብለህ ማን ይጠጣዋል? ማን ይችለዋል? ኢየሱስ ጌታ ነው። ፈቃድ ከሆነ ይሄ ጽዋ ለምን ሰዎቹ ሲጠጡት ያብዳሉ? ሰዎች ሲጠጡት ይንገዳገዳሉ። ሰዎች ሲጠጡት ጡታቸውን ይቆርጣሉ። በጣም ያሳብዳል። የሚያስመርር ጽዋ ነው። አባቶ እባክህ እባክህ እያለው አጠጣው። ከዛ ሲጸልይ ይላል በምድር ላይ ላቡ የደም ነጠብጣብ ሆነ። አንዳንድ ሰው የክብር ይመስለዋል። አይደለም፣ ተጨነቀ ይላል መጽሐፍ። ኢሳይያስ 53 ላይ የተጻፈው ያን ጽዋ ሲጠጣው አልቻለም፣ አልተቋቋመውም፣ ተጨነቀ። ደም ያንጠባጥብ ጀመር ከፊቱ ላይ። ታውቃላችሁ ዶክተሮች የጻፉትን commentary ሳነብ ሰዎች ይላል በጭንቀት እንደሞቱ የሚታወቀው ፊታቸው ላይ የደም ሽፍታ፣ እጃቸው ላይ የደም ሽፍታ ይገኛል። ሰዎች ጭንቀት ከገደላቸው ደም ነው የሚያልባቸው። ማይክል ጃክሰን ሲሞት እንደሱ ፊቱ ላይ ተገኝቷል። ለዛ ነው በጭንቀት ነው የሞት የተባለው። ኢየሱስ እስከ ሞት የሚያደርስ ጭንቀት ተጨነቀ። ለምን? ያንን የሰው ልጆች ሁሉ ኃጢአት ያጠጣው እግዚአብሔር ሲያጠጣው አልቻለም፣ ተንገዳገደ። አባት ሆይ እባክህ ይለዋል። እግዚአብሔር ፊቱን ከሱ አዞረ። በእናንተና በእኔ መሀል የለየ ኃጢአት አይደል ያለው? አሁን ካልደነገጣችሁ አንድ ነገር ልንገራችሁ። ኢየሱስ ጌታ ነው።
አሜን።
እስኪ ቀኝ እጃችሁን አንሱና ኢየሱስ በሉ።
ኢየሱስ እወድሃለሁ።
እወድሃለሁ። የእውነታችሁ ነው። ኢየሱስ በሉት እስኪ።
ኢየሱስ እወድሃለሁ፣ አመሰግናለሁ።
እወድሃለሁ፣ አመሰግናለሁ። ሃሌሉያ።
አሜን።
ጠጣ ወይ ጽዋ። ስሙ፣ በደንብ ስሙ። ሰዎች ቀራንዮ የሞተ ነው የሚመስላቸው። ኢየሱስ የሞተው እዚህ ነው። ጌቴሴማኒ ነው የሞተው። እዚህ ጋር ነው ታግሎ የጨረሰው። ከዛ በኋላ ሲመቱት አልመለሰላቸውም። Already ጽዋውን ጠጥቶ እሱ ባይምሮ አይደለም ያለው። ሲጠይቁት መመለስ አይችልም። የለም በቃ already እሱ የለም። ጽዋው አስክሮታል። ኢየሱስ ጌታ ነው። ለምንድን ነው ይሄ የሆነው ታውቃላችሁ? ይሄንን ፍሬ በበላህ ቀን ዘፍጥረት 2:27 ሞትም ምን ትላለህ?
ትሞታለህ።
ምን ባልከው ቀን?
በበላህ ቀን።
ግን የበላው ቀን አልሞተም አዳም።
እውነት ነው።
930 ዓመት ኑሮ ነው የሞተው። የበላ ቀን ታዲያ ምኑ ነው የሞተው ስትሉ መንፈሱ ሞተ፣ ውስጡ ሞተ። ልክ ኢየሱስ እዚህ ጋር ተንበርክኮ ሲጸልይ አባት ሆይ ለምን ተውከኝ ሲል ድራማ እየሰራ አይደለም። ተወው እግዚአብሔር ተወው። መንፈሱ ከእግዚአብሔር ምን አለ?
ተለየ።
ተለየ፣ ሞተ፣ ወረደ። የሚገርማችሁ ነገር ኃጢአተኛ አይደለም የሆነው፣ ኃጢአት ሆነ።
ኃጢአት ሆነ።
ምን ሆነ?
ኃጢአት ሆነ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በሱ ሆነን የእግዚአብሔር ጽድቅ እንድንባል ኃጢአት ያላወቀውን እሱን ምን አደረገው? ኃጢአት አደረገው።
ኃጢአት አረገው።
ኃጢአተኛ አይደለም፣ ኃጢአት አደረገው።
ኃጢአት።
ከዛ ሲይዙ የያዙት ኃጢአትን ነው። ከጌቴሴማኒ በኋላ ኃጢአትን ያዙት። እግዚአብሔር ራሱ ግደሉልኝ፣ ይሄን ኃጢአት ምን በሉልኝ?
ግደሉት።
ግደሉት። የጠጣው ጽዋ ኃጢአት አደረገው። የሚገርማችሁ ቅድም ቅድም የሰራችሁት ኃጢአት የዛኔ የጠጣው ነው እሱ።
እውነት ነው። ሃሌሉያ ሃሌሉያ።
በደሉ ይላል በአንዱ መተላለፍ ሮሜ 5 ላይ ብዙዎችን ገደላቸው አለ። ጽድቁ ግን እጅግ ይበልጥ የተትረፈረፈ ሆነ። የክርስቶስንም ጽድቅ የሚቀበሉ በሕይወት ላይ እንዲያው ይነግሳሉ ይላል። ከነገ ወዲያ ነው እሱን ማስተምራችሁ ምን ማለት እንደሆነ። ግን ይሄን ልበላችሁ፣ ኢየሱስ ሞቶ ባይነሳ ኖሮ ምንም የሌለን ምንም የሌለብን ነበር የምንሆነው። ዕዳችን ይከፈላል፣ ምንም ዕዳ የለብንም፣ ግን ደግሞ ምንም የለንም። መነሳቱ ራሱ ደግሞ ሌላ ታምር ነው። ሲነሳ ነው ጽድቅ ምናምን የምንቆጥራቸው ነገሮች የመጡት። ሰምታችሁኛል?
Yes, እውነት ነው።
በጣም።
ኢየሱስ ጌታ ነው።
አሜን
አሜን።
ለምንድን ነው የሞተው? ኃጢአተኞችን ለማዳን። ኃጢአተኞችን ለማዳን ምን ሆነ? ኃጢአት ሆነ። ከዛስ ሞተ። ክብር ለጌታ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
እስኪ ባካችሁ የሚሰማኝ ነገር ስላለ እጃችሁን አንሱና ኢየሱስ በሉ።
ኢየሱስ በእውነት እወድሃለሁ።
በእውነት እወድሃለሁ።
አሜን።
አሜን።
ሃሌሉያ ሃሌሉያ።
አሜን።
ይሄን ነግሬያችሁ ነገ እንቀጥለዋለን። 5 ደቂቃ የሚፈጅ ነገር ልንገራችሁ፣ ከዛ ነገ ልንቀጥለው። ዮሐንስ ወንጌል ምዕራፍ 12 በደንብ ስሙኝ ይችና እንጨርሳለን። አሁንስ ነፍሴ የተጨነቀች ምን ልበል አለ። ኢየሱስ ነው እንዲህ የሚለው 12:27 አባት ሆይ ከዚቺ ሰዓት ታድነኝ? ጥያቄ ምልክት። ከየቷ ሰዓት? ከዚህ ሰዓት ታድነኝ? ጥያቄ ምልክት። የለም ይሁን፣ የመጣሁት ለዚህ ሰዓት ነውና። ኢየሱስ እኮ ነው የሚለው የመጣው ለየቱ ሰዓት ነው? ለዚህ ሰዓት ነውና። ዋና ዓላማ ምንድን ነው? ለዚህ ሰዓት ነው የመጣሁት። እርግጥ ያስጨንቃል፣ ተጨንቄያለሁ፣ ብታድነኝ ደስ ይለኛል። ግን ቶ ቶ ቶ ቶ ደግሞ ሳይመልስለት የመጣው ለዚህ ሰዓት ነው።
Jesus.
አሜን።
ኢየሱስ የመጣው ቅዳሜ ሌሊት ዶሮ እንድንበላ ነው እንዴ? አይደለም። ብዙ ሰው ስለ ፋሲካ ሲያስብ የሚጓጓው ሌሊት የሚበላውን ዶሮ ነው። Brother፣ እሱ የመጣው ለኃጢአት ስርየት ነው።
አሜን።
የመጣሁት ለዚህ ሰዓት ነው። አባት ሆይ ቁጥር 28 ስምህን አክብረው። ስምህን ምን በለው?
አክብረው።
ስምህን ምን በለው?
አክብረው።
ከዚያ አክብሬዋለሁ ደግሞ አከብረዋለሁ የሚል ድምፅ ከሰማይ መጣ።
አሜን።
ምን ብዬዋለሁ?
ሃሌሉያ።
አክብሬዋለሁ ደግሞ አከብረዋለሁ የሚል። ከዛ የሚመስል ምን መሰለህ? በቃ ኢየሱስ ክርስቶስን ከፍ ከፍ አደርገዋለሁ። ምን አለ? እግዚአብሔር በምን መንገድ ስሙን እንደሚያከብረው ስሙ። ከዚያም የነበሩት ድምፁን የሰሙት አያሌ ሰዎች፣ ስንት ሰዎች? ነጎድጓድ ነው አሉ። ሌሎች ደግሞ መልአክ ተናገረው አሉ። ግን ድምፁ ምን የሚል ነው? አክብሬዋለሁ ደግሞ እግዚአብሔር እያወራ ነው፣ ግን ሰዎች ነጎድጓድ ነው። አይገርምም? ዝናብ ሊመጣ ነው መሰለኝ ይላሉ። ቁጥር 30 ኢየሱስም እንዲህ አለ፣ በጌታ ስሙኝ፣ በጌታ ይህ ድምፅ የመጣው ስለ እኔ ሳይሆን ስለ እናንተ ነው። ቁጥር 31 ይህ ዓለም የሚፈረድበት ጊዜ አሁን ነው። የቱ ዓለም? ይህ ዓለም፣ እስኪ ይህ ዓለም በሉ እስኪ።
ይህ ዓለም
የሚፈረድበት ጊዜ አሁን ነው አለና የዚህ ዓለም ገዢ አሁን ወደ ውጭ ይጣላል አለ። የዚህ ዓለም ገዢ አሁን ወደ ውጭ ምን ይላል?
ገዢ ይጣላል።
ቆይ ይህ ዓለም እስኪ ካልሆነ ልተው ነው። ይህ ዓለም የሚፈረድበት ጊዜ አሁን ደርሷል። የዚህ ዓለም ገዢ ደግሞ ወደ ውጭ ምን ይላል?
ይጣላል።
የዚህ ዓለም ገዢ ማለት ነው ዲያብሎስ ወደ ውጭ ምን ይላል?
ይጣላል።
በደንብ ስሙ። እኔ ግን አለ ከምድር ከፍ ከፍ ባልኩ ጊዜ ሰውን ሁሉ ወደ ራሴ እስበዋለሁ። ስሙ፣ በደንብ ስሙ። ሰውን አዲሱ ትርጉም ነው በደንብ የተተረጎመው። ሰውን ሁሉ ወደ ራሴ ምን ባልኩ ጊዜ?
ከፍ ከፍ ባልኩ።
አሁን ምንድን ነው ከፍ ከፍ? ኢየሱስ ከፍ በልልኝ ጌታ ከፍ በልልኝ የምንለው የዛሬው ከፍ ነው ወይ ስትሉ፣ ቀጥሎ ቁጥር 33 ላይ ይህን የተናገረው በምን አይነት ሞት እንደሚሞት ለማመልከት ነው። ከፍ ከፍ ባልኩ ጊዜ ሰውን ሁሉ ወደ ራሴ ምን እላለሁ? ምንድን ነው ሲሉት በምን አይነት ሞት እንደሚሞት እያመለከታቸው ነው። ምን ማለት ነው ከፍ ከፍ? መስቀል ላይ በተሰቀልኩ ጊዜ መስቀሉ ላይ ከፍ ስል ሰውን ሁሉ ወደ ራሴ ምን እለዋለሁ?
እስበዋለሁ። አሜን። ሃሌሉያ።
ከዛ የዚህ ዓለም ገዢ ምን ይላል? ወደ ውጭ ቆይ ስሙ፣ እነሱ የገባቸውን ላሳያችሁና አውርቼ ጨርሳለሁ።
ይጣላል።
ቁጥር 34 ህዝቡ እኛስ ክርስቶስ ለዘላለም እንደሚኖር ከሕግ ሰምተናል። ታዲያ የሰው ልጅ ከፍ ከፍ ማለት አለበት እንዴት ትላለህ? የሰው ልጅስ ማን ነው አሉት። ምን ማለት ነው? ከፍ ከፍ የሚለው ለእነሱም የገባቸው ትክክል ነው። እንዴት ትሞታለህ እያልክ እኮ ነው ማለታቸው ነው። ገብቶቻል? ኢየሱስም እንዲህ ሲል ተናገረ፣ ከእንግዲህ ለጥቂት ጊዜ ብርሃን አለላችሁ፣ ጨለማ ሳይመጣባችሁ ብርሃን ሳለ ተመላለሱ እያለ ይቀጥላል። እቤት አንብቡት። ስሙ፣ ከፍ ከፍ ባልኩ ጊዜ ሰውን ሁሉ ወደ ራሴ ምን እለዋለሁ? ኢየሱስ ለምንድን ነው የሞተው? ኢየሱስ የሞተው አዎ ኃጢአተኞችን ለማዳን ነዋ። ኃጢአተኞች እንዴት ነው የሚድኑት? የኃጢአት ደሞዝ የሆነው ሞት ተከፍሎ ነዋ። Okay፣ አንዱ ስለ ሁሉ ሞት የተባለው ኢየሱስ ብቻውን ስለሞተ ነው አይደለም። ስሙ፣ አዳም ወገብ ውስጥ ገብተን ከአዳም ጋር አብረን ፍሬውን በልታችኋል ተብለን የእሱ መተላለፍ የእኛም መተላለፍ ሆኖ እንደተቆጠረ እኔ አላየሁም ብለህ ድርቅ እኮ ማለት ይችላል። ነበርኩ እኔ ኤደን ገነት ነበር። የአዳም ኃጢአት አለብን ብትለኝ እግዚአብሔር ብትለው በአዳም ወገብ ውስጥ አይደለም የሚለው። ዕብራውያን ምዕራፍ 7 ላይ ሌዊ እኮ የመጣው ከአብርሃም አምስተኛ ስድስተኛ ዘር ላይ ነው። ሌዊ እኮ አስራት ከፍሎ አያውቅም ሲሉት ጳውሎስ እንዲህ አላቸው፣ ሌዊ እኮ በአብርሃም በአያቱ በቅድመ አያቱ ወገብ ውስጥ ሆኖ ለመልከ ጼዴቅ አስራት ከፍሏል አላቸው። ኧረ አልተወለደም፣ አይወለደም፣ በአባቱ ወገብ ሆኖ ልክ አዳም ያችን ፍሬ ሲበላ አዳም በላው ብለን ነው ያነበብነው። አረ በላ፣ አብረን በላ፣ አብረን በላን። ኢየሱስ ጌታ ነው። ችግሩ ግን አለ ኢየሱስ አብራችሁ በልታችሁ በሱ ውስጥ ተቆጥራችሁ ኃጢአተኛ እንደተባላችሁ ሁላችሁንም ደግሞ ሰብስቤ መስቀል ላይ እወጣለሁ አለ። ከፍ ከፍ ስል ሰውን ሁሉ ወደ ራሴ ስበዋለሁ። መስቀል ላይ ይዣችሁ እወጣና ይዣችሁ እሞታለሁ አለ።
አሜን።
መስቀል ላይ ይዤ ወጥቼ ገድያችሁ በእኔ ውስጥ ደግሞ ጽድቅ ሆኖ ይቆጠርላችሁ ዘንድ ይዣችሁ እሞታለሁ አለ።
አሜን።
የዚያን ጊዜ የዚህ ዓለም ገዢ ወደ ውጭ ይጣላል።
አሜን።
ኢየሱስ ጌታ ነው። ኢየሱስ ያድናል።
አሜን።
ነግሬያቸዋለሁ በጣም ብዙ ጊዜ ቀነኒሳ ሩጦ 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 መከራውን አይቶ training አድርጎ ምን ብሎ ሮጦ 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 አንደኛ ሲወጣ 10,000 ኪሎ ሜትር ይገርማል። ዛሬ እኮ አንደኛ ወጣን ይላል በቲቪ ያየው። አንደኛ ኢትዮጵያ እኮ ወርቅ በላን እኮ ሄደህ ሮጣል እንዴ ስትለው አይ ቀነኒሳ ያው እኛን ወክሎ ሮጣ አንደኛ ወጣ፣ አንደኛ ወጡ ነው የሚባለው። አንደኛ ወጣን ትላለህ። እሱ መከራውን ባየው ወርቅ በላን ትላለህ። እውነቴን ነው የምነግርህ። አይታችኋል። ኢትዮጵያና ደቡብ አፍሪካ ኳስ የተጫወቱ ጊዜ አገልጋዮች ሁሉ ትንቢት እስከ ማምጣት በጣም ዋጋ ከፍለዋል። የምታውቁ ሰዎች ለምን ኢትዮጵያ ስታሸንፍ 80 ሚሊዮን ህዝብ ምንድን ነው የሚለው? አሸነፍን፣ ደቡብ አፍሪካን አሸነፍናት። ደቡብ አፍሪካ ሄዶ ሁሉ እኮ የሚያውቅ ሰው አንዳንዱ ደቡብ አፍሪካዊ ሁሉ አይቶ አያውቅም። አሸነፍናት ደቡብ አፍሪካ። ለምን? እኛን ወክለው የተወዳደሩ ስላሸነፉ። ይሄ ነገር ያችሁ ልጨርስ። ኢየሱስ ሰው የሚል ማሊያ ለብሶ መጣ። ሰው የሚል ማሊያ ሲያየው ሴጣን ይሄ ልጅ 30 ዓመቱ ነው። ሰው ነው ወይስ ምንድን ነው? ይኸው ማለት ይሄ ሰው ይላል። ስጋ አለው ደም አለው ሰው ነኝ። ከዛ እሺ ተጫወት ተጫወት ድም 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 ሲያደርገው ዷ ያደርገዋል። ሰው አጣሩልኝ፣ ሰው አይደለም። ይኸው ማለት ይሄን ተመልከት፣ ሰው ነው የሚለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን። ሃሌሉያ።
ለምን መሰለህ? ሙሴ ሲመጣ ድው አድርጎታል። አብርሃም ሲመጣ ድው አድርጎታል። ይሄንን እጥለዋለሁ ሲል አይችልም። ምኩራብ ገብቶ ልታገባ ነው የመጣው ዝም በል ውጣ ሲለው ይወጣል። እንዴት ነው አስገድዷቸው የሚወጡት ብለው ይጠየቁ ነበር። መጥተው እስኪ ቆይ check ይደረግ ሲሉት ማሊያው ሰው ነው። ይህንንማ እኔ አያቅተኝም እያለ ይሞክረዋል። ጠጋ ሲለው ዷ ያደርገዋል። ይጣራ ሲል ሰው ነው። ለምን መሰለህ? እግዚአብሔር የመላእክ ልብስ ለብሶ ቢመጣ ኖሮ ሴጣን ጻድቅ አይደለም ብሎ ይከሰው ነበር እግዚአብሔር። ዕብራውያን 2 ሲናገር ግን እሱ አለ የመላእክትን ዘር ሳይሆን የአብርሃምን ዘር ይዞ መጥቷል አለ። ስለዚህ በሁሉ ላይ ስልጣን ያለውን ዲያብሎስን ድል አደረገዋል።
አሜን።
አሁን ስጋ ለብሶ መጥቶ ልክ እንደኔና እንዳንተ አይነት ስጋ ይዞ መጥቶ ሲጫወት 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 መስቀል ላይ አሸነፍኩት በቃ ተገላገልኩ ሲል በሶስተኛው ቀን ተነሳ።
ሃሌሉያ።
ሲነሳ እንደዚህ በለው አለ፣ ሂዱና ለዓለም ሁሉ ወንጌልን የምስራች ብላችሁ ስበኩ፣ ተነስቷል ብላችሁ ስበኩ። ከዛ ሄደን እኮ ምን ሆነ ነው ግራ የሚገባ ምን ሆነ ነው አሁን ታስረህ ቁጭ ያልከው በዲያብሎስ? ተነስተናል እኮ ሴጣንን እኮ ዘርረነዋል እኮ አሸንፈነዋል እኮ ብለን እኮ ነው አሁን ወንጌል እየሰበክን ያለ ነው። ኢየሱስ ጌታ ኢየሱስ ያድናል።
አሜን።
መቼ ነው ያሸነፍከው ስትል ኢየሱስ እኔን ወክሎ አሸንፏል። ስለዚህ አሸነፍን።
አሜን።
ሃሌሉያ።
አሜን። አሜን። ሃሌሉያ።
አንድ ያሳቀኝ ነገር አለ። ምንድን ነው ታውቃላችሁ? ኢህአዲግ ኢትዮጵያን ከተቆጣጠራት በኋላ የሆነ ገጠር ውስጥ ደርግ እንደወደቀ ያልሰሙ ነበሩና ቀበሌ አለ፣ የደርግ ቀበሌ ምን አለ እንትን ምንድን ነው ደግሞ ሌሊት ምንድን ነው ኧረ ሰዓት እላፊ አለ ምን አለ ወደዛች ገጠር ውስጥ ለምን ደርግ እንደወደቀ አልሰሙም። የሆነ ጊዜ ሄደው ምንድን ነው ሲላቸው ደርግ ነን እኛ ደርግ ምናምን ሲል ኧረ ወድቆልሃል እዛ። አሁን ብዙዎችን ሴጣን እየገዛ ያለው እንደወደቀ ያልሰሙትን ነው። እስኪ ወድቋል በል እስኪ አሸንፈናል በል እስኪ ሃሌሉያ ኢየሱስ ያድናል።
አሜን። ሃሌሉያ።
ሃሌሉያ ዘመናችሁ ይባረክ።
Jesus. አሜን።
እባካችሁን ነገ ኢየሱስ ለምን እንደሞተ ዛሬ አየናል። ነገ ደግሞ የሚገርም ነገር አሳያችኋለሁ። እባካችሁን ሰዎች አያምልጣቸው። ዶሮ ወጥ እየበሉ ሰኞ አመመኝ እንዳይሉ ኑና አብረን እናስተምራቸው። እንዳታጠፋው ፈልገዋለሁ። ኢየሱስ ጌታ ነው።
አሜን።
ሁላችን ለእግዚአብሔር ቤት ፋሲካን በዓል ምክንያት በማድረግ እንደደረሰቻችሁ ወረቀት የፋሲካን በዓል እንዴት እናክብር፣ ትንሣኤን እንዴት እናክብር ሳይሆን የትንሣኤን ሕይወት እንዴት እንኖር፣ የትንሣኤ ሕይወት ነው ኢየሱስ ጌታ ነው የሚል ነገር እናያለን።
አሜን።
በእርግጠኝነት የመጣችሁ ሰዎች ትጠቀማላችሁ።
አሜን።
ብዙ ሰዎች ብዙ ነገር busy አድርጓቸው ሊሆን ይችላል። እኛ ግን እነዚህን 4 ቀኖች በእርግጠኝነት ነው የምነግራችሁ።